بسم الله الرحمن الرحيم. الحمد لله والصلاة والسلام على سيدنا محمد رسول الله. أما بعد، يقول الله عز وجل في القرآن الكريم: فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره. الله سبحانه وتعالى በሱረቱ ዘልዘላ ውስጥ ይህንን አሕከም አያ የሆነችን አንቀጽ ይነግረናል። እርሱም አንድ ሰው ከጥሩ ስራ ውስጥ ብናኝ የምታክልን ትንሽ የምትሆንን ጥሩ ስራን ከሰራ ኸይራን የረህ፣ ያ ሰው በአኺራ ሰዋቧን ይሰጣል። እንደዛውም ባገልባጩ ወመን ያዕመል ሚስቃለ ዘረትን ሸራን፣ እንደዛውም ብናኝ የምታክል መጥፎ ስራን ቢሰራም የውመል ቂያማ ያያታል ማለት ጀዛኡን ያገኛል ማለት ነው። ለዛ ይህች አንቀጽ ሰይዱና ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ሲናገሩ هي أحكم آية في القرآن ይላሉ። ቁርአን ውስጥ አሕከም የሆነች አንቀጽ ነች። የኛ ነቢይም ዓለይሂ ሰላቱ ወሰላም ኢማም አልቡኻሪ ያወሩት ሐዲስ ላይ ይህችን አንቀጽ አልአያ አልፋዛ በማለት ሰይመዋታል። በሌላ አገላለጻቸው ላይ አልአያ አልጃሚዓ፣ ሁሉን አካትታ የያዘች። እንደውም አንድ ሐዲስ ላይ አንድ ሰሓባ መጡ የኛን ነቢይ አቅሪእኒ ሱረተን ጃሚዓ አላቸው። ሙሉ የሆነችን አንቀጽ አስነብቡኝ አስተምሩኝ እስኪ አላቸው። ሁሉንም አቀፍ የሆነ። የዛኔ የኛ ነቢይ ሱረቱ ዘልዘላህን ኢዛ ዙልዚለት ልአርዱ ዚልዛለሃ የሚለውን አንቀጽ እስከ መጨረሻው ድረስ አስነብበውታል ወይም አስተምረውታል። ለዛ አልሓፊዝ ብኑ ሐጀር አልዓስቀላኒ ሰማሃ አልጃሚዓ፣ ነቢያችን አልጃሚዓ ብለው ለምን እንደሰየሟት ሲናገሩ ይህች አንቀጽ ሁሉንም አይነት ስላካተተች ነው፣ ሁሉንም አቀፍ ስለሆነች ነው። ሁሉንም ጠቀስ ሚን ጣዓቲን ወማዕስየቲን፣ ስለ ጥሩም ስለ መጥፎም አዘል የሆነች ስለሆነች ነው። ስለ መጣችበት ሰበብ ኑዙልሃ ሲነገር ሙቃቲል ረዲየላሁ ዐንሁ ሲያወሩ ይህች አንቀጽ የወረደችው ስለ ሁለት ሰዎች ነው። ካና ቢልመዲነቲ፣ መዲና ውስጥ ነበሩ ሁለቱ። ካነ አሐዱሁማ የስተቂሉ ሊዕጣአ፣ ትንሽን መስጠትን አሳንሶ ያይ ነበር። ቴምርን ወይም ቁራሽን መስጠትን ትንሽ ነገር ነው ብሎ ተሰላችቶ ወይም ደግሞ አተናንሶ አይቶ የተወው ነበር። ወካነ አልአኸሩ፣ ሌላኛው ደግሞ የተሃወኑ ቢዘንብ ልየሲር፣ ትንሽን ወንጀል ትንሽ ናት እያለ ይወድቅባትና ያበዛት ነበር። ይህንን አስመልክቶ ፈአንዘለ ላሁ ዐዘ ወጀል ይህንን አንቀጽ ጌታችን ተርጊብና ተርሂብን ያቀፈን አንቀጽ ሙሉውን ያካተተን አንቀጽ አወረደ ማለት ነው። አልሓፊዝ ጀላሉዲን አሱዩጢ ሲናገሩ ኢክሊል ኪታባቸው ላይ ተርጊብና ተርሂቡን ሲናገሩ ወተሕዚሩን አተርጊቡ ቢቀሊል ልኸይሪ ወከሲሪ፣ ይህች አንቀጽ ታበረታታለች ጥሩ ስራን ትንሹንም ሆነ ብዙውን እንድንሰራ። ወተሕዚር ሚን ቀሊል ሸሪ ወከሲሪሂ፣ ከመጥፎ ስራ ደግሞ ከትንሹም ሆነ ከብዙ ታስጠነቅቃለች ይላሉ። አላሁ ተዓላ ትንሽን ስራ ምንም ብትሆን የውም አልቅያማ ኢኽላስ አድርጎ እስከሰራ ድረስ አንድ ሰው የውም አልቅያማ የዛን አጅር አላህ አያጠፋበትም፣ ያገኛል። ለዛ ጌታችን ኢና ላ ኑዲዑ አጅረ መን አሕሰነ ዐመላ ይለናል። ጥሩ የሰራን ሰው ሰዋቡን አጅሩን አናጠፋበትም። ወንጀልም ደግሞ ምንም ጥቂት ትንሽ ብትሆን ሰው ሊርቀውና ሊጠነቀቀው ይገባል። ምክንያቱም ቃለ ልዑለማ አልመዓሲ በሪዱ ልኩፍር፣ መዓሲ ምን ጊዜም ወደ ኩፍር አድራሽ ነው፣ እየተጠራቀመ እየሄደ። ይህን አስመልክቶ ትንሽ ስራ ትንሽ መስሎ ቢታይም ሰውየው በኢኽላሱ ምክንያት ትልቅ ደረጃ የሚያደርስበት ጊዜ አለ፣ የሚያደርሰው ጊዜ አለ። ብዙ ሰዎች ዊላያ ደረጃ የሚደርሱት በሚሰሩት ግዴታ የሆነባቸው ሙሉ በሙሉ ሲሰሩና ሐራም የሆነባቸው ሙሉ በሙሉ ሲከለከሉ፣ በዛ መካከል አሁን በእነዚህ ስራ ውስጥ እያለ በዚህ መካከል አንዲት ትንሽ ስራ ኢኽላስ አድርጎ የሰራት እሷ ብቻ ዊላያ ደረጃ የምታደርስበት ጊዜ አለ። ይህንን አስመልክቶ አንድን ሰው እንጠቅሳለን። የእኒህ ሰው ታሪክ ዑለሞች ሲገልጹት ቢላሉን አልኸዋስ የተባሉ አንድ ታላቅ ዓሊም ነበሩ እና እሳቸው አንዴ ሲናገሩ ምን ይላሉ? እኔ ከታላላቅ من كبار الأولياء ومن أصحاب الكرامات ናቸው። ከትልልቅ ዊላያዎች ዊላያ ከደርገው ገቡት ውስጥ ከታላላቆችና የብዙ ከራማት ባለቤት ናቸው።
እና እኒህ ታላቅ ሰው አሁን የምንጠቅሳቸው ቢሽሩን አልሓፊ ይባላሉ። ቢላሉን አልኸዋስ የተባሉት ምን ይላሉ? كنت أمشي في تيه بني إسرائيل፣ አንዴ በበኑ እስራኤሎች በጠፉበት በኑ እስራኤሎች ነቢዩላህ ሙሳ ዓለይሂ ሰላም ምን ብለዋቸው ነበር? አንዴ ነቢዩላህ ሙሳ ዓለይሂ ሰላም لما طلبهم لجهاد الجبابرة ያመጹትን እንዲዋጓ ኑ አብራችሁኝ አግዙኝ እንዋጋቸው ባሏቸው ጊዜ قالوا اذهب أنت وربك فقاتلا፣ አንተና ጌታ ሄዱና ተዋጉ እንጂ إنا هاهنا قاعدون፣ እኛ እዚህ ተቀምጠን ቀሪዎች ነን ብለዋቸው ነበረ። እና የሙሳን መታዘዝን በተው ጊዜ አላሁ ተዓላ በዛች ምድር ላይ እንዲጠፉ ያደረገበት ቦታ ነበርና ቲህ በኒ እስራኤል በመባል ይታወቃል። በዛ ቦታ በሚሄድ ጊዜ ይላሉ ቢላሉን አልኸዋስ የተባሉት ታላቅ ወልይ ሲናገሩ፣ በዛ ምድር በሚሄድ ጊዜ فإذا بي برجل يماشيني፣ አንድ ሰው መንገድ ሲያካሂደኝ አየሁት፣ የማላውቀው የሆነ ሰው። የዚህን ጊዜ እኒህን ሰው ጥያቄ ማቅረብ ጀመርኩ ይላሉ። فسألته عن إمام مالك፣ ስለ ኢማም ማሊክ ጠየኳቸው። قال هذا إمام الأئمة፣ እሱማ የኢማሞች ሁሉ መሪ የሆነ ነው ብለው መለሱልኝ ስለ ኢማም ማሊክ። وسألته عن الشافعي፣ ስለ ሻፊዒ ደግሞ ጠየኳቸው። فقال هذا من الأوتاد፣ እሱ ደግሞ ከአውታዶች ውስጥ ነው። አውታድ የሚባለው درجة عظيمة عالية من الولاية፣ የዊላያ ትልቅ ደረጃ ነው። ወደ አራት አካባቢ ናቸው አውታዶች የሚባሉት፣ እዛ የደረሱ ናቸው ሻፊዒ። قال ምን ይላሉ እኒህ አሁንም ቢላሉን አልኸዋስ፣ وسألته عن الإمام أحمد بن حنبل፣ ስለ አሕመድ ብን ሐንበል ስጠይቅ ደግሞ فقال هذا صديق፣ እሳቸውማ ደግሞ ስዲቅ ናቸው አሉኝ። ስዲቅያ የሚባለው مرتبة عالية في الولاية፣ በዊላያ የመጀመሪያውና ትልቁን ደረጃ የያዘው ቦታ ነው ስዲቅያ የሚባለው፣ እዛ የደረሱ ናቸው። وسألته عن بشر الحافي፣ አሁን ታሪካቸውን ስለምንጠቅሰው ሰው ደግሞ ስለ ቢሽሩን አልሓፊ ጠየኳቸው። ቢሽሩን አልሓፊስ ምንድን ናቸው ብዬ ስጠይቅ قال هذا لم يخلف بعده مثله፣ እሱማ ማለት እሱን የሚመስል ያልተካ ሰው ነው በማለት መለሱልኝ። መጨረሻ فقال እኒህ ቢላሉን አልኸወስ ምን ይላሉ? أسألك بحق الحق من أنت ብለው ጠየቋቸው። በአላህ ይሁንብህ ማነህ አንተ ሲሏቸው فقال أنا الخضر፣ እኔማ ኸድር ነኝ ብለው መልሰውላቸው ነበር። ለዛ እኒህ ቢሽሩን አልሓፊ ሲጠቀስላቸው ስለሳቸው لم يخلف بعده مثله፣ እሳቸውን የሚመስል ያልተኩ የሚል ማዕረግ የሚሰጣቸው ታላቅ ወልይ ነበሩ። አቡ ነስር ብሽር ብን አልሓሪሲን አልሓፊ ይባላሉ። كان كبير الشأن፣ በጣም ብዙ ታላላቅ ከራማት ያላቸው ነበሩ። እኒህ ዊላያ የደረሱበትን መንገድ ሲነገር ያው ግዴታን በመስራት ሐራምን በመከልከል በእውቀት ነው። ከዛም ግን እዚህ ደረጃ ያደረሰቻቸውን ክስተት ሲነገር ምን ይባላል? أنه أصاب في الطريق ورقة፣ መንገድ ላይ አንዲትን ወረቀት አግኝተው مكتوب فيها اسم الله፣ የአላህ ስም የተጻፈበት ነበር። وقد وطأتها الأقدام፣ እግሮች ረጋግጠውት ነበር ይህን ወረቀት። فأخذها፣ የዚህን ጊዜ እኒ ብሽሩን አልሓፊ ያነሱና ያችን ወረቀት واشترى بدرهم كان معه፣ ትንሽ ዲርሃም ነበራቸው። በዛች ጋሊያ የሚባል የሽቶ አይነት እሱን ገዙና فطيب بها الورقة፣ ወረቀቱን በዛ በሽቶ አሳመሩት። وجعلها في شق حائط፣ ከዛ ግድግዳቸው ላይ አሳምረው በጥሩ መዓዛ አውደው አሰቀሉት። فرأى فيما يرى النائم፣ በህልማቸው እንግዲህ ምን አዩ እኒህ ብሽሩን አልሓፊ? كأن قائلا يقول له፣ አንድ ንግግርን ይሰማሉ። ምን ይላቸዋል? يقول لك إلهك፣ ጌታህ እንዲህ ይልሃል፣ يا بشر طيبت اسمي፣ አንተ ቢሽር ሆይ ስሜን አሳምረህልኛልና لأطيبن اسمك في الدنيا والآخرة፣ ያንተንም ስም እኔ በዱንያም በአኺራ አሳምርልሃለሁ ተባሉ። በዚህም ዊላያ ደረጃ ደረሱና እኒህ ቢሽሩን አልሓፊ እኒህ ታላቁ ዓሊም ታላቁ ወሊይ እዚህ ደረጃ የደረሱበት ትንሽን ስራ አለማተናነስ በኢኽላስ ሲሰራ رب عمل صغير تعظمه النية፣ ንያ ትልቅ ደረጃ ያደርሰዋል። ሁላችንም ንያችን ካማረ ምንም ትንሽ ስራ ብትሆን ከሐዲስ ላይ እንደመጣው ولو أن تلقى أخاك بوجه طليق፣ ወንድምህን በፈገግታ መቀበልም ቢሆን ንያ እስካለው ድረስ ትልቅ ሰዋብን ያገኛል። አንዳንድ ዑለሞች ይህን አስመልክተው ምን አሉ? ወረቀትን መንገድ ላይ ማንሳት የአላህ ስም የተጻፈበትን የአላህ ስም ያለበትን ከቆሻሻ ማንሳትና ማዳን አላሁ ተዓላ ያንን ሰው አንዳንድ ትልልቅ ወንጀልን ያብስለታል አሉ። አንዳንዶቹ ሙሉ ወንጀሉን አላህ ያጠፋለታል ከባኢሮችንም ያሉ አሉ።
الله تعالى يجعلنا ممن يستمعون القول فيتبعون أحسنه.